ተመልካቾቻችን፣ በኢትዮ ቢዝነስ ቆይታችን በዝርዝር ወደምንመለከተው ጉዳይ እንለፍ። ሰሞኑን እንግዲህ የንግዱ ማህበረሰብ የግብር መክፈያ ወቅት ላይ እንደሆነ ይታወቃል። በተለይ ደግሞ የግብር ቅሬታዎች ሲኖሩ የግብር ይቀነስልኝ ቅሬታ የህግ ሂደት ምን ይመስላል የሚለውን በተመለከተ ነው እንግዲህ ዝርዝር ጉዳያችን።
አዎ፣ ኢትዮ ቢዝነስ ፕሮግራማችን እንግዲህ የተለያዩ ወቅታዊ ጉዳዮች ላይ አይደለ ትኩረት የሚያደርገው። በዛሬ እንግዲህ ከግብር ጋር በተገናኘ ቀደም ብለሽ እንደገለጽሽው ከወቅታዊ ጉዳይ ጋር ይገናኛል። በተለይም ደግሞ ግብር ከፋዮች ተገቢ ያልሆነ ግብር ሲጣልባቸው እንዴት የህግ አግባብ ተከትለው ማስተካከል ይችላሉ በሚለው ላይ ትኩረት ያደረገ ዘገባ አለን። ሃይማኖት ወርቁ ነች ያሰናዳችው፣ እሷ እንከታተል።
መንግስት የተለያዩ ተግባራትን ለማከናወን ገቢ እንደሚያስፈልገው የሚታወቅ ነው። ገቢ ከሚያሰባስብበት መንገድ ደግሞ ግብር አንዱና ዋነኛው ነው። በዘመናዊ የታክስ አሰባሰብ ሂደት በግብር ሰብሳቢውና በግብር ከፋዩ መካከል የሚፈጠሩ ልዩ ልዩ አለመግባባቶች ይኖራሉ። እኛም በዛሬው የኢትዮ ቢዝነስ ዝግጅታችን ከታክስና ከቀረጥ ጋር በተያያዘ ነጋዴዎች ስለሚያቀርቡት የግብር ክርክር እያነሳን ቆይታ እናደርጋለን። አብራችሁ ቆዩ።
የሚታወቀው ያው ግብር ከፋዮች በገቢዎች ሚኒስቴርና በጉምሩክ ኮሚሽን የግብር ውሳኔ ሲሰጥባቸው በጉምሩክ የቀረጥና ታክስ፣ በገቢዎች የግብር ግብር የሚባሉት እንግዲህ የንግድ ትርፍ ግብር አለ፣ የተጨማሪ እሴት ታክስ፣ ኤክሳይዝ ታክስ፣ ሌሎችም ተመሳሳይ ታክሶች በሚጣሉባቸው ጊዜ በዛብን፣ ይቀነስልን የመሳሰሉ ጥያቄዎች ያቀርባሉ በየተቋማቶቹ። ተቋማቶቹ ይህንን ጥያቄ እንዲፈቱላቸው በዛው በራሳቸው በተቋሙ የቅሬታ መፍቻ ስርዓት ተዘርግቷል። በቅርንጫፍ የአቤቱታ አጣሪ የሚባል አለ። በዋናው መስሪያ ቤቶቻቸውም የአቤቱታ አጣሪ የሚባሉ አሉ። እነዚህ የአቤቱታ አጣሪዎች አይተው የሚሰጡትን ውሳኔ በይግባኝ ነው እንግዲህ ወደ ታክስ ይግባኝ፣ አሁን እኛ ታክስ ይግባኝ ወደምንለው፣ ቀደም ሲል ደግሞ ግብር ይግባኝ ሰሚ ጉባኤ ተብሎ ወደሚጠራው ቅሬታቸውን የሚያቀርቡበት።
የግብር ይቀነስልኝ ቅሬታን ለፌዴራል የታክስ ይግባኝ ኮሚሽን ማቅረብ የሚችሉት የትኞቹ ግብር ከፋዮች ናቸው? ምን ምን አይነት ቅድመ ሁኔታዎችንስ ማሟላት ይጠበቅባቸዋል?
በዋናነት በሁለቱም መስሪያ ቤቶች፣ specifically በገቢዎች ሚኒስቴርና እንዲሁም በጉምሩክ ኮሚሽን እንደ ሀገር ባሉት የግብር ከፋዩ የንግዱ ማህበረሰብ ቅር በተሰኙበት ውሳኔ ላይ የገቢዎች ሚኒስቴር በሚሆንበት ጊዜ ቅሬታ አቅርበው ወይም ቅሬታ ባቀረቡት ጉዳይ ላይ 50% ከፍለው፣ የጉምሩክ ኮሚሽን በሚሆንበት ጊዜ የቀረጥና ታክሱ ወይንም ደግሞ ሌላ ውርስም ይሁን ሌላም የታሪፍ ጉዳይ የተወሰነባቸው ከሆነ 100% ከፍለው ይሄንን ከይግባኝ አቤቱታው ጋር በፌዴራል ታክስ ይግባኝ ኮሚሽን መመሪያዎች አሉ። ቅድም እንዳልኩሽ በአዋጅ 983 እና እንዲሁም በጠቅላይ ሚኒስትሩ በወጡት ከዚህ ከኮሚሽናችን ጋር ተያይዞ መመሪያ ቁጥር 1 እና መመሪያ ቁጥር 2 የሚባሉ አሉ። እዛ ላይ በተቀመጡት ዝርዝር መሰረት ይግባኛቸውን አሟልተው ያቀርባሉ። በዛ ልክ የፍርድ ሂደቱ ይቀጥላል ማለት ነው።
በዚህ ዓመት ወደ 1401 መዛግብት ቀርበዋል። ባለፈው ዓመት ወደ 326 መዝገቦች ከ2016 ወደዚህ የዞሩ አሉ። አዲስ የከፈትናቸው 1075 መዝገቦች ናቸው። እነሱም በቁጥር ለይተን እናውቃቸዋለን። የገቢዎች 446፣ የጉምሩክ ደግሞ 955 መዝገቦች ናቸው። የገቢዎች ሚኒስቴር ይሄ 446ቱ መዝገብ ወደ 5 ቢሊየን 518 ሚሊየን 631 ሺ 494 ብር የሚያክል ገንዘብ የያዘ ነው። የጉምሩክ ደግሞ 955 መዝገቦች ወደ 6 ቢሊየን 318 ሚሊየን 679 ሺ 626 ብር ከ44 ሳንቲም የያዙ ናቸው። በድምሩ ወደ 11 ቢሊየን 837 ሚሊየን 311 ሺ 120 ብር የያዙ መዝገቦች ናቸው ለእኛ የቀረቡልን። ከዚህ ውስጥ ወደ 937 የሚሆኑት መዝገቦች ለውሳኔ ተቀጥረው 932ቱ በ2017 ከአምስት መዝገቦች በስተቀር ውሳኔ አግኝተዋል። 2017 ዘመን ስናጠናቅቅ ይህ ማለት ወደ ገንዘብ ስንቀይረው በ6 ቢሊየን 808 ሚሊየን 213 ሺህ ብር ላይ ውሳኔ ሰጥተናል ማለት ነው።
ቅሬታ አቅራቢዎች ወደ ክርክር ሲገቡ ለታክስ 50 በመቶን ለቀረጥ ደግሞ 100% መክፈል ይጠበቅባቸዋል። ታዲያ ይህ ዜጎች አቤቱታ እንዳያቀርቡ አያደርጋቸውም ወይ ስንል ጥያቄ ያቀርበናል።
ዓላማው በደንብ ሊታይ ይገባዋል። ለምንድን ነው 50% እንዲከፍሉ የሚፈለገው? እነዚያስ ለምንድን ነው 100% ከፍለው እንዲያወጡ የሚደረገው የሚለውን ነገር ማየት ጥሩ ነው። እንደተባለው አንዳንድ ቅሬታ አቅራቢዎች ይህንን መክፈል ባለመቻላቸው አቤቱታ ሳያቀርቡ የሚቀሩባቸው ሁኔታዎች ሊኖሩ እንደሚችሉ ይገመታል። ነገር ግን ደግሞ የግብር ጉዳይ ሰዎቹ አቤቱታቸውን ሲያቀርቡ ዋስትና ካላስያዙ በዛው የሚቀርበት ሁኔታ፣ already ገቢ ተገኝተዋል። ማንም ሰው ገቢ ካገኘ ደግሞ ካገኘው ገቢ ግብር የመክፈል ግዴታ አለበት። ግብር ማስከፈል የሉዓላዊነትን መገለጫ ጭምር ነው። አንድ ሀገር አገር መሆኗ የሚታወቀው፣ መንግስት መንግስት መሆኑ የሚታወቀው ዜጎቹን ግብር ማስከፈልና በተከፈለው ግብር ደግሞ መንግስት ልማት ሰርቶ ለዜጎቹ አገልግሎት ሲሰጥ ነው። And ግብር በጊዜ ደግሞ የተገደበ ነው። ለዋስትና ነው፣ ሌላ ምንም ዓላማ የለውም። 50% ውሳኔ በተገኘ ጊዜ 50% ይለቀቃል። ለምሳሌ ለግብር ከፋዩ ከወሰንኛ ያስያዘው 50% ተለቆ እንደውም የተወሰነበት ውሳኔም ይሻርለታል። ከተወሰነበት ግን መንግስት ቢያንስ ቢያንስ ያን 50% እንኳ secure ያደርጋል። ሌሎቹ ይቀራሉ ማለት ነው። ይሄ በኢትዮጵያ ብቻ ያለ ሳይሆን በሌሎች ሀገሮች 100% ድረስም አስከፍለው የሚያደርጉ ሀገሮች አሉ። ያለምንም ደግሞ የሚያደርጉም ሀገሮች አሉ። ዞሮ ዞሮ ከህገ መንግስቱም አንጻር፣ ከአንቀጽ 37 አንጻር፣ ቅድም እንዳልሽው ፍትህ የማግኘት መብትንም ከማየት አንጻር የሚነሱ ጥያቄዎች አሉ። ያው ለመንግስት እየቀረቡ ወደፊት እንግዲህ የሚታዩበት ሁኔታ ይኖራል ብለን እንገምታለን።
እስካሁን ድረስ ከአዲስ አበባ ውጪ በክልል ከተሞች ላይ ዜጎች የታክስ ሲቀነስልኝ ቅሬታን ማቅረብ የሚያስችላቸው የታክስ ይግባኝ ኮሚሽን ለምን ማቋቋም አልተቻለም ስንል ጠይቀናል።
አዲስ አበባ እንደ ፌዴራል ታክስ ይግባኝ ኮሚሽን ቀደም ሲል ያቋቋመው ነው። የታክስ ይግባኝ ኮሚሽን አለው። ክልሎችም ታክስ ይግባኝ ኮሚሽን ተብሎ በስም የለም እንጂ የግብር ቅሬታን የሚያይ ኮሚቴ አለ። እንደውም በከፍተኛ አመራር ደረጃ ኮሚቴ የሆኑበት ማለት ነው። ቅድም እንዳልኩት ከየተቋማቱ የተውጣጡና በብዙ ክልሎች በርዕሰ መስተዳድሮቹ የሚመራ ነው ቅሬታውን የሚያይ አካል ያለውና ቅሬታው እየተፈታ ነው በየክልሉ አለ። ነገር ግን ራሱን የቻለ ተቋም ተቋቁሞ ልክ እንደ ፌዴራል ታክስ ይግባኝ ኮሚሽን፣ እንደ አዲስ አበባ ታክስ ይግባኝ ኮሚሽን ቅሬታ መፍታት ተገቢ ነው የሚል እሳቤ ስላለ በዚህ መሰረት እኛም ከክልሎች ጋር አንዳንድ ስራዎች ጀምረናል። በዚሁ አሁን በቅርቡ ሲዳማ ክልል almost እየጨረሰ ነው። ደንብ የማውጣት እና እንትኑን የማቋቋም ስራ እየተጠናቀቀ ያለ ይመስለኛል። አማራ ክልልና ኦሮሚያም ጥረት እያደረጉ እንደሆነና እኛ ጋር እየመጡ መረጃዎችን እየወሰዱ ነው ያሉት። ይሄን ለማቋቋም ያስባሉ። ሌሎች ክልሎችንም በዚሁ መሰረት ለማስቀጠል ነው እየታሰበ ያለው። አፈጻጸም ላይ ትንሽ ችግር ነበረብን። ነገር ግን ወዲያውኑ ይሄ ችግር እንደተፈጠረ ከገቢዎችና ከጉምሩክ አመራሮች ጋር ቁጭ ብለን በመነጋገር በጣም ሰፊ ብዙ መዝገቦች ለአፈጻጸም እኛ ጋር ወደ 265 መዝገቦች ቀርበው ነበር። በአሁኑ ሰዓት ከ249 መዝገቦች በላይ አፈጻጸማቸው ጥሩ ሁኔታ ላይ ነው ያለው። ሌሎቹም በቀጠሮ በሂደት ላይ አፈጻጸሙ ታግቶ ሳይሆን ወይም ቀርቶ ሳይሆን ሂደት ስለሚጠይቅ አፈጻጸሙ፣ ለምሳሌ አንዳንድ ገንዘቦች ወደ ገንዘብና ኢኮኖሚ ተሄዶ process ተደርጎባቸው መመለስ ያለባቸው ስለሆኑ ብቻ ነው የቀረው እንጂ አሁን ላይ በጣም በጥሩ ሁኔታ ነው አፈጻጸሙ እየተሰራ ያለው። እንደዚህ አይነት ተቋማቶችን አደራጅቶ ገለልተኛ በሆነ መልኩ ቅሬታቸው እንዲፈታ ሲያደርግ መንግስት ህብረተሰቡ ታክስን ግዴታ ሳያደርገው፣ ታክስን ቅጣት ሳያደርገው፣ ታክስ መክፈል አገራዊ ግዴታ ነው ብሎ ተረድቶ እንዲከፍል ይበረታታል። አሁን ብዙዎቹ እዚህ ሲመጡ ያው ከታች ድረስ ቅሬታቸውን ያቀርባሉ በተለያየ መልኩ። ብዙዎቹ እንደውም ወደኛ የሚመጣ አሁን በቅርቡ ከገቢዎች ሚኒስቴር ጋር በጋራ ገምግመናል። ከሚቀርቡ almost እንደው 100 ጉዳዮች ብለን ብንወስድ እንደው በ percent ደረጃ almost 80%ቱ ቅሬታ እታች ነው የሚያልቀው።
በገቢዎችና በጉምሩክ በኩል ነው የሚያልቀው። የሚቀሩት 20 percent ኦች ናቸው ወደኛ የሚመጡት። የሚያሳየው ነገር ከታች ቅሬታ የመፍታት ነገርም በሰፊው ያለ መሆኑን ነው። እነዚህ ደግሞ ሰዎች እታች ያልረኩ ሰዎች ወደኛ ሲመጡ እኛ ሕግና ስርዓቱን ጠብቀን በተቀመጠላቸው መብት መሰረት ጉዳያቸውን ማስተናገድ ከቻል ያው ዜጋ መሆናቸውን፣ መንግስት ትኩረት የሰጠው መሆኑን፣ ጉዳያቸውን እልባት ሊያገኝላቸው እንደሚችል በማመን ያው በሀገራቸው፣ በዜግነታቸው፣ በመንግስት ላይ እምነት እንዲኖራቸው ያደርጋል።